በባህልና ስፖርት ሚኒስቴር አዘጋጅነት የሚከናወነው ሁለተኛው ሀገር አቀፍ የኪነ ጥበብ ውድድር ከፊታችን ሮብ ነሐሴ 28 እስከ 30 2017 ዓ.ም ይካሄዳል።
በአዲስ አበባ ከተማ የሚካሄደው ይሄ ውድድር ጥበባት ለኢትዮጵያ ማንሰራራት ብስራት በሚል መሪ ቃል ነው የሚከናወነው።
ውድድሩን አስመልክቶ በዛሬው ዕለት የባህልና ስፖርት ሚኒስትር ዴኤታው ነብዩ ባዬ መግለጫ ሰጥተዋል።
ሚኒስትር ዴኤታው በመግለጫቸው ውድድሩ ላለፉት ወራት በየክልሉ ሲካሄድ የቆየ ሲሆን አሁን ደግሞ በሀገር አቀፍ ደረጃ ለ3 ቀናት ይደረጋል ብለዋል።
አገራችን ከጥበባት ልታገኝ የሚገባትን ጥቅም እንደዚሁም ደግሞ ዜጎቻችን በጥበባት ዓለም ውስጥ ያሉት ዜጎቻችን የተሰጣቸውን ስጦታና ፍላጎታቸውን የበለጠ ሊያዳብሩበት የሚችሉትን እድል ለመፍጠር ከምናደርጋቸው እንቅስቃሴዎች አንዱ ይሄ ውድድር ነው። ይሄ የጥበባት ውድድር በመላው ኢትዮጵያ ባሉ ክልሎች ውስጥ ባለፉት ወራት ሲካሄድ የቆየ ነው። ሁሉም ክልሎች ውድድሮችን በራሳቸው በየክልሎቻቸው ውድድሮችን አካሂደው ጨርሰዋል። አሁን ያ የተካሄደው ውድድር ወደ ሀገር አቀፍ ደረጃ መጥቶ በእነኚህ ከነሐሴ 28 እስከ 30 ባሉት ቀናት በኢትዮጵያ ብሔራዊ ቲያትር ውድድሮቹ ይካሄዳሉ።
334 ተወዳዳሪዎች የሚሳተፉበት ይህ ውድድር ሙዚቃ፣ ስዕል፣ ውዝዋዜ፣ ባህላዊ አልባሳትና የስነ ጽሁፍ ውድድርን ያጠቃልላል።
ውድድሩ ተሰጥኦን ለማውጣትና እርስ በርስ የባህል ትውውቅን ለማድረግም እድልን ይሰጣል።
በእነኚህ 3 ቀናት ውስጥ በመላው ኢትዮጵያ የሚኖሩ ከመላው ኢትዮጵያ የመጡ ባለተሰጥኦ ወጣቶች በእነዚህ በጠቀስኳቸው በውዝዋዜ፣ በሙዚቃ፣ በባህላዊ አልባሳት፣ በ fashion show፣ በስዕል፣ በቀለም ቅብ ማለት ነው፣ በመነባንብ እነዚህ ችሎታቸውን የሚያሳዩበት እድል ያገኛሉ ማለት ነው። ሌላ አንዳቸው ከሌላቸው ጋራም የመገናኘት እድል ይፈጥርላቸዋል። አንዱ የኛ ዘርፍ ትልቁ የሚሰራው የሀገራዊ ትርክት ግንባታን ነው። ይሄ ሀገራዊ ትርክት ደግሞ በጣም ህብረ ብሔራዊ የሆነ ህብረትን የሚያመጣ በአንድነት ኢትዮጵያውያን በህብረት በመከባበር በመፈቃቀር አንድ ላይ ሆነው ለማየት የምንፈልገውን ህልም የምንገነባበት ነው። ልዩነት፣ መጠላላት፣ መገፋፋት፣ የአንዳችን የአንዳችንን አለማወቅ፣ መጠራጠር የመሳሰሉት በሚሰሩበት ወቅት ጥበባትም የራሳቸውን አስተዋጽኦ አድርገዋል። አሁን ደግሞ ጥበባት ለህብረት፣ ለህብረ ብሔራዊ አንድነት፣ ለጋራ ትርክት፣ አገር ለማቆም አንድ ላይ ለመሰብሰብ አሁን ደግሞ አስተዋጽኦ የሚያደርጉበት እድል ነው ማለት ነው የሚፈጠረው።
ዘንድሮ ለውድድሩ በሚቀርቡ የጥበብ ስራዎች የህዳሴ ግድቡን ብስራት የሚገልጹ ጉዳዮች በስፋት ይዳሰሱበታል።
በዕለቱ የባህልና ስፖርት ሚኒስቴር ወጣቶች ተሰጥኦአቸውን እንዲያዳብሩ የሚያስችልን ስምምነትም ከ Hope for Ethiopian Peoples ድርጅት ጋር ተፈራርሟል። መረጃው የባልደረባችን የቤተልሔም መኳንንት ነው።